እንድረዳ ድምፅ እየተሰማ ነው። ከየት አካባቢ ነው እየተመለከታችሁን ያላችሁት? የአዲስ አበባ ከተማ አስተዳደር የመሬት ልማት አስተዳደር ቢሮ ስድስተኛ የመሬት ሊዝ ጨረታ አሸናፊዎች ዝርዝር ነው እንግዲህ የማቀርብላችሁ። ወደ ዝርዝሩ ከመሄዴ በፊት አንደኛው ልነግራችሁ የምወደው የወጡት ቦታዎች 48 ነበሩ። መጀመሪያ ይኸው በምትመለከቱት ጋዜጣ ላይ 48 ቦታዎች ወጥተው ግን አሁን ጨረታው የመጨረሻው 31 ቦታዎች ናቸው ለጨረታ ብቁ ሆነው ጨረታው የተካሄደባቸው። እነዚህ ከወጡ በኋላ እነዚህ ተሰርዘዋል ተሰርዘዋል። የዛሬ experience አይደለም። አራተኛ ላይም እንደዚህ ነበረ። አምስተኛ ላይ ልደታ ክፍለ ከተማ ላይ፣ ስድስተኛ ላይ ደግሞ እንደዚሁ ሙሉውን ለምሳሌ ሙሉ የተሰረዘበት ክፍለ ከተማ እዚህ ላይ የስድስተኛ ዙር ጨረታው ሲወጣ የወጣበት 21 ነበረ። 21 ነበረ። ለምሳሌ ጉለሌ ክፍለ ከተማ ላይ ከ10 እስከ 21 ድረስ ያለው ተሰርዟል። እንዲሁም ቃሊቲ ላይ አንድ ተሰርዟል። እንዲሁም አንድ ቦታ ደግሞ ወደ ምን አካባቢ ንፋስ ስልክ ላይ 35ኛ ቁጥር እዚህ ጋር ልነግራችሁ እችላለሁ ተሰርዟል። ምንድነው ይሄን ለማለት የፈለግኩት እነዚህ ቀድመውኑ 35 ቁጥር ላይ የንፋስ ስልክ ላፍቶ ክፍለ ከተማ ላይ ተሰርዟል። ይሄ code number ኡ መጨረሻ 4508 ማለት ነው። በስተመጨረሻ ደግሞ አቃቂ ቃሊቲ ላይ አንድ ቦታ ተሰርዟል። ምንድነው እንደ አዲስ አበባ ትልቅ ከተማ እነዚህ አይነት ስህተቶች ባይኖሩ በጣም ደስ ይላል። ሰው የፈለገውን ቦታ ሊወዳደር አስቦ already ጋዜጣ ላይ የወጣ ነው። ጋዜጣ በወጣው መሰረት ሊወዳደር ሲሄድ ይሄ ተሰርዟል፣ ይሄ ተሰርዟል፣ ትክክል ላይሆን ይችላል። ቀጥታ ወደ ዝርዝሩ አልፋለሁ። 16ኛው ስድስተኛው ዙር ታይቶ ነው 16 ድረስ ይሄዳል ማለት ነው። ስድስተኛው ዙር የመሬት ሊዝ ጨረታ አሸናፊ ዝርዝር ኮልፌ ቀራኒዮ ላይ እንግዲህ ከ48 31 plot ላይ ወደ እዚህ ቦታ ላይ ወደ 5215 ሰው ነው ሰነድ የገዛው ለ131 ቦታ ብላችሁ ልትወስዱ ትችላላችሁ። ከዛ ውስጥ 4291 ነው በዚህ ሰነዱ ላይ ሞልቶ የተሳተፈው። ከዛ ውስጥ ብቁ ሆኖ የተገኘው 3565 ሰው ብቁ ሆኖ ተወዳደረ። ባለፈው 700 ምናምን ሰው ሰነዱን በትክክል ባለመሙላት ምክንያት የተሰረዘባቸው ሰዎች እንዳሉ ሁላችሁም በዚህ መረጃ ውስጥ የምታልፉ ሰዎች በደንብ የምታውቁት ነው ብዬ አስባለሁ። ስለዚህ እነዚህ 3565 ሰዎች ተወዳድረው በኮልፌ ቀራኒዮ ክፍለ ከተማ 6 ቦታዎች ላይ ትንሹ ቦታ 83 ካሬ ስፋት ያለው ነው። ትልቁ ኮልፌ ቀራኒዮ 272 ካሬ ስፋት ያለው ነው። በየካ ላይ አንድ ቦታ ነው፣ 281 ካሬ ስፋት ያለው ነው። በአቃቂ ቃሊቲ 46 ቦታ ላይ ሲሆን 45 ቦታ ነው አሁን ጨረታው የተካሄደበት። ከ86 ካሬ እስከ 749 ካሬ ድረስ ቦታዎች ነበሩ። ጉለሌ ላይ 21 ቦታ ነበረ። ነገር ግን ዘጠኙ ተቀን ማለት ከ21ዱ ላይ ዘጠኝ ብቻ ነው፣ 10 ብቻ ነው ውድድር ላይ የቀረቡት ማለት ትችላላችሁ። Minus ስታረጉበት ከ379 ትልቁ ነው። 132 ካሬ ደግሞ ትንሹ ካሬ ነው፣ ጉለሌ ላይ የሚገኝ ነው። ንፋስ ስልክ ላይ ትልቁ 91 ካሬ ነው። ትንሹ 91 ካሬ ነው። ትልቁ ደግሞ 1349 ካሬ ስፋት ያለው ነው። አንድ ቦታ እንደዚሁ ተቀናሽ ሆኗል።
ለሚኩራ 14 ቦታዎች ላይ ነው የተወዳደረው ሰው። ትንሹ 162 ካሬ ስፋት ያለው፣ ትልቁ 700 ካሬ ስፋት ያለው ነው። አራዳ ላይ 3 ቦታዎች ነው። 300 ካሬ ትንሹ፣ ተለቅ ያለው ደግሞ 397 ካሬ ስፋት ያለው ነው። አዲስ ከተማ አንድ ነው፣ 214 ካሬ ነው። አሁን እነዚህ ከፍተኛውና ዝቅተኛውን ነግራችኋለሁ። በነገራችን ላይ ከፍተኛውና ዝቅተኛውን መንገር ብቻ ሳይሆን ከአምስተኛው ዙር እና ከአራተኛው ዙር የአራተኛው አምስተኛው ከ100 በላይ ነበረ እንደምታውቁት። በዚህ ውድድር ላይ 90,100 ነው። 90,100 ነው ትልቁ የማሸነፊያ ጣሪያ። ትንሿ ደግሞ ያሸነፉበት ወለል 23,721 ብር ነው። 23,721 ብር። ይሄ የሚገኘው አቃቂ ላይ ነው። ትልቁም የሚገኘው ንፋስ ስልክ ላፍቶ ላይም ጉለሌ ላይም 90 እንደዛው ነው። በተመሳሳይ ዋጋ ማለት ነው። ትልቁ ግን 90,100 ብር ነው። ጉለሌም ከፍተኛው እሱ ነው። ንፋስ ስልክም 90,100 ነው። ይሄ እንግዲህ የሚያሳያችሁ ነገር ይኖራል ብዬ አስባለሁ። እየተመለከታችሁኝ ያላችሁ ግን በሰላም ናችሁ? አለን ሰላም ነው ብትሉ በጣም ደስ ይለኛል። አላችሁ ድምፄ በትክክል ይሰማችኋል። ሁላችሁም ድምፄ በትክክል እየተሰማ ከሆነ ሁላችሁም ካላችሁ እንደ ዝርዝሩን እንየዋ፣ ዝርዝሩን በደንብ እንየው። እሺ፣ የኮልፌ ቀራኒዮ ክፍለ ከተማ ስድስተኛው ዙር የመሬት ሊዝ ጨረታ አሸናፊ ዝርዝር አንደኛ ስም ልጥቀስላችሁ፣ የአንደኛውን ብቻ ሳምሶን ደሳለኝ ዲባባ ይባላል። 45,272 ብር በመስጠት በ100% ክፍያ 272 ካሬን በወረዳ 5 ላይ የሚገኘውን ቦታ አሸንፎታል። እዚህ ላይ እንግዲህ የሁለተኛው 40,000 ነው የሰጠው፣ 40,512 ነው። ተቀራራቢ ናቸው። የዚህ አሸናነፍ 40 40 በጣም ቆንጆ የሆነ የማይጸጽት አይነት አሸናፊውም ተሸናፊውም ተፎካክረው ብላችሁም በ5,000 ነው ልዩነት ያላቸው። እዛው ቦታ ላይ በ36,000 ወረዳ 5 ላይ በ36,100 ብር ያሸነፈችው ኢየሩሳሌም ጌታቸው በ100% ክፍያ ወረዳ 3 ላይ ነው። ይሄ 234 ካሬ ነው፣ አሸናፊ ሆናለች። ሶስት ሶስት ሰዎች ናቸው ያሉት። አንደኛ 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 የሆኑትን ነግራችኋለሁ። በሶስተኛ ቦታ ላይ 146 ካሬን ያሸነፉት አሁንም በ36 ካሬ ነው። 36,100 ነው። 36,100 ነው ያሸነፉበት። 146 ካሬ ነው። ወረዳ 3 ነው። ኮልፌ ቀራኒዮ ክፍለ ከተማ ላይ የሚገኝ ነው። ሁለተኛ የሰጠው በሚገርም ሁኔታ አንደኛ ከአንድ 18,161 ብር ነው። በነገራችን ላይ 36,100 የሰጡት በ70% ነው። በ70% ነው ያሸነፉት። ግን 18,000 በ100% ቢሰጥም ይቺ 146 ካሬዋን አላሸነፈም። ሶስተኛው 17,000 ነው የሰጠው። መሰረት 51,500 በ90% እከፍላለሁ 136 ካሬ ወረዳ 3 ላይ ኮልፌ ቀራኒዮ አሸንፋለች። አምስተኛ ሚናስ 56,100 ብር 100% ክፍያ ወረዳ 3 83 ካሬ አሸናፊ ሆኗል። እንዲሁም ኢዘዲን 41,000 በ100% ክፍያ ወረዳ 11 183 ካሬ አሸናፊ ሆኗል። የካ ክፍለ ከተማ ላይ አንድ ቦታ ላይ ነው።
ትንሳኤን ያሸነፈው 100% ክፍያ ነው። 24,760 ብር፣ 24,760 ብር best ነው። 281 ካሬ፣ 281 ካሬ የካ ላይ ወረዳው 10 ነው። ወረዳ 10 ላይ አሸናፊ ሆኗል። ላላችሁ ጠፋ ኤርሚ ሰላም አለውልህ ይመስገን ሰላም ብለናል። የካ ክፍለ ከተማን ነገርኳችሁ። አቃቂ ቃሊቲ ላይ ዳንኤል በ31,100 ብር በ100% ክፍያ ወረዳ 1 ላይ 432 ካሬ፣ 432 ካሬ አሸናፊ ሆኗል። ወሰን በ25,000 ከ60 ሳንቲ፣ 25,000 ከ60 ሳንቲ በ100% ክፍያ 429 ካሬ አሸናፊ ሆነዋል። ኃይሉ 45,132 ብር 111 ካሬን አሸናፊ ሆኗል። ወረዳ 1 ላይ የሚገኘው አቃቂ ቃሊቲ ላይ ነው። ሀና ማርያም 52,221 ብር ከ19 ሳንቲም በ100% ክፍያ እንደዚሁ 110 ካሬን አሸናፊ ሆነዋል። እንዲሁም ማህሌት በ389,990 ብር ከ45 ሳንቲም በ100% ክፍያ 194 ካሬ አሸናፊ ሆናለች። ዋለ 27,800። በነገራችን ላይ range ኦቹ የባለፈውን ከሰማችሁ የአራተኛው አምስተኛው ከታች ትንሽ ወደ ላይ ከላይ ወደ ታች ወርደው መሀል ላይ ነው አሁን የስድስተኛው ዙር ጨዋታው ማለት ነው። በደንብ ስትመለከቱት እንደዛ ነው የሚነግራችሁ ማለት ነው። ባለፈው ካስተዋላችሁ ዝቅተኛ የነበረው በጣም ዝቅተኛ ያሸነፈው 8,000 ምናምን ነበረ። አራተኛው ዙር ላይ ደግሞ 12,320 ብር አካባቢ ነበረ። አስቡት። አሁን minimum ኡ ትንሹ 23,000 ብር ነው። 23,000 ብር ነው minimum በካሬ በእድል ያሸነፈው ሰው ማለት ነው። ስለዚህ ከታች ወደ ላይ ከላይም ወደ ታች በመካከል ነው፣ በመቶ ቤቶች ውስጥ ነው። ከመቶ ዝቅ እዛው መቶ እንግዲህ 90,100 ነው ጣሪያው። የዘንድሮ ውድድር የተወዳደረው ሰውም ቀላል የሚባል አይደለም። ወደ 3568 ሰው እዛው ጨረታው ላይ የተሳተፈ ነው። የተመዘገበው 5215 ሰው ነው። ግን ደግሞ ፎርሙን የሞላው 4291 ሰው ነው። Disqualified የሆነ ማለት formality ውን ባለማሟላቱ ምክንያት የጨረታው ላይ በትክክል በሙሉ አግባብ ተሳታፊ አልሆነም ማለት ነው። የዋለን ነገርኳችሁ። Okay፣ አሜን ኢንጂነሪንግ ኃላፊነቱ የተወሰነ ማህበር ነው። በ42,000 በ75% ወረዳ 4 ላይ 318 ካሬ አሸናፊ ሆኗል። ረህመት በ36,558 ብር በ100% ክፍያ ወረዳ 2 ላይ 757 ካሬ አሸናፊ ሆናለች። ኡመር በ38,220 ብር በ100% ክፍያ 82 ካሬ ወረዳ 8 ላይ አቃቂ ቃሊቲ ማለት ነው አሸናፊ ሆኗል። ተስፋዬ 33,226 ብር በ100% ክፍያ ወረዳ 8 ላይ 105 ካሬ አሸናፊ ሆኗል። በነገራችን ላይ አሸናፊዎች አንፈልግም ቢሉ ሁለተኛው ይወስደዋል በጨረታው መሰረት። የወሰን በነገራችን መኖሪያም የምትጠቀሙት ቦታዎች ስለሆኑ ነው። እሺ፣ ከዛ በኋላ አንደኛ አስቻለው 37,721 ብር በካሬ 105 ካሬ አሸናፊ ሆኗል። ወረዳ 8 ላይ ነው፣ አቃቂ ላይ ነው። ሙሐመድ 43,621 ብር ወረዳ 8 104 ካሬ አሸናፊ ሆኗል። አለምነሽ ወረዳ 8 105 ካሬ በ33,621 ብር አሸናፊ ሆናለች። እመቤት 42,621 ብር 100% ክፍያ በወረዳ 8 103 ካሬ አሸናፊ ሆናለች። ኢዮብ ወረዳ 8 ላይ 111 ካሬ በ28 ሺህ no በ40,621 ብር አሸናፊ ሆኗል። ህሊና 41,500 በወረዳ 13 ላይ 123 ካሬ አሸናፊ ሆናለች። አስማረ 46,150 ብር ወረዳ 13 ላይ 93 ካሬ አሸናፊ ሆናለች። ሁለተኛው 35,000 ነው የሰጠው። ዶክተር ያሬድ 43,120 ብር በ100% ክፍያ ወረዳ 13 169። በነገራችን ላይ ስጠራችሁ የሰማችሁኝ ካላችሁ በጣም በ surprise ሰላም እንባባል። አንደኛ ሲቲ 47,503 ብር 75 ካሬ ወረዳ 13 ላይ 75 ካሬ አሸናፊ ሆኗል። አዲሱ 47,189 ብር 76 ካሬ አሸናፊ ሆኗል። የሺ ብር ወረዳ 13 76 ካሬ በ70% ክፍያ በ63,100 ብር አሸናፊ ሆናለች። ከዛ በኋላ ኤልያስ ነው እንግዲህ ዝቅተኛውን ያሸነፈው። ኤልያስ 23,721 ብር በ80% ክፍያ ወረዳ 13 749 ካሬን ያሸነፈው። የማነ በሁለተኛ 19,100 ነበር የሰጠው በ100% ክፍያ፣ ግን የ23,000 አሸናፊ ይሆናል። ሶስተኛ 25,000 ነው የሰጠው፣ ግን 60% ክፍያው ስለሆነ በ average percent ኡ 60 40 ብለው ነው የያዙት። 60% ኡ በካሬ የሚሰጡት ዋጋ ይያዛል። 40% ኡ ደግሞ የ100% ክፍያው ይያዛል። እንደዛ ነው ወይ vice versa። በዛ መልኩ ነው ይሄ የተሸናነፉበት መንገድ። ሰለሞን 32,100 በ100% ክፍያ 468 ካሬ ወረዳ 1 ላይ አሸናፊ ሆኗል። እስራኤል 27,616 ብር 232 ካሬ ወረዳ 2 ላይ አሸናፊ ሆኗል። መሰረት በ35,132 ብር ከ31 ሳንቲ በ100% ክፍያ 232 ካሬ ወረዳ 2 አቃቂ ቃሊቲ ላይ ማለት ነው አሸናፊ ሆናለች። ሀብታሙ 37,890 ብር በ100% ክፍያ ወረዳ 2 ላይ 232 ካሬ አሸናፊ ሆኗል። አሸናፊ ሆነዋል።
እሺ ሀብታሙ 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 ምን ሆኖ ነው? የቴክኒክና ታክቲክ የመቋረጥ ነገር አሳይቷል። እሺ ተመልሰናል። እሺ ተሾመ no አልጋነሽ 28,721 ብር በ100% ክፍያ 213 ካሬ ወረዳ 2 አቃቂ ቃሊቲ ክፍለ ከተማ ላይ አሸናፊ ሆናለች። 30ኛው ቦታ ደግሞ ተሾመ በ53,629 ብር በ100% ክፍያ ወረዳ 1 ላይ ነው፣ 88 ካሬ አሸናፊ ሆኗል። 31ኛው ተስፋዬ 48,511 ብር በ100% ክፍያ 86 ካሬ አሸናፊ ሆኗል። አሰገደች 52,500 ብር በ100% ክፍያ 86 ካሬ አሸናፊ ሆናለች። ሁሴን ኑር 53,338 ብር በ100% ክፍያ 86 ካሬ አሸናፊ ሆኗል። ሉሲ በ65,855 ብር በ100% ክፍያ 87 ካሬ አሸናፊ ሆናለች። ሁለተኛ የሰጠው 63,000 ነው። ቦታው ቆንጆ ነው ማለት 87 ካሬ ትንሽ ሆና ግን የተሰጠው ዋጋ ተመጣጣኝ ነው። የሶስቱም almost ተቀራራቢ ነው። ቆንጂት 67,120 ብር በ100% ክፍያ ወረዳ 1 90 ካሬ አሸናፊ ሆናለች። በነገራችን ላይ ይሳለም 91,330 ብር ግን በ40% ክፍያ ስለሆነ ሁለተኛ ወጥታ ተሸናፊ ሆናለች። የሰጠችው 91,000 ነው፣ አሸናፊው 67,000 ነው። ግን የምከፍለው 40% ከፍላለሁ በማለቷ ምክንያት 100% የሚከፍለው አሸናፊ ሆናለች፣ በ percent ሲሰላ ማለት ነው። 36ኛ 55,999 ብር በ100% ክፍያ 90 ካሬ አሸንፈዋል። ኤርሚያስ 64,100 ብር በ90 ካሬ ወረዳ 1 ላይ በ100% ክፍያ፣ ሁለተኛው 70,000 ነው የሰጠው። ሶስተኛው ደግሞ 51,200 ነው፣ በ100% ክፍያ ነው። ነቢያት 65,000 በ100% ክፍያ 90 ካሬ ወረዳ 1 ላይ አሸናፊ ሆናለች። የአቃቂ ቃሊቲ ነው እየነገርኳችሁ ያለሁት። ሹማይ 50,100 ብር 116 ካሬ ወረዳ 1 ላይ በ100% ክፍያ የራሱ አድርጎታል። ማራናታ 42,580 ብር በ100% ክፍያ 167 ካሬ ወረዳ 13 ላይ የራሷ አድርገዋለች። አስጨናቂ 46,900 በ100% ክፍያ ወረዳ 13 167 ካሬ የራሷ አድርገዋለች። መሰረት ወረዳ 13 186 ካሬ በ42,880 ብር የራሷ አድርገዋለች። ትትና በ40,101 ብር በ100% ክፍያ 186 ካሬ 13 ወረዳ 13 አሸናፊ ሆናለች። ባዩሽ በ100% ክፍያ ወረዳ 13 ላይ 167 ካሬ 47,812 ብር የራሱ አድርገዋለች። ተወዳዳሪዎቹም 42 41 ነው ሁለተኛ ሶስተኛ የወጡት። ቆንጆ የሚባል ውድድር ነው። ግርማ 42,350 ብር በ100% ክፍያ 167 ካሬ፣ ሁለተኛ የወጣው 41 41 ተቀራራቢ ናቸው። አዲስ ከተማ ክፍለ ከተማ አንድ ነው የተወዳደሩት፣ በ34,100 ብር አሸናፊው 214 ካሬ ነው ያሸነፈው። ወረዳ 11 ነው፣ በ100% ክፍያ ነው። ጉለሌ ክፍለ ከተማ ቅድም እንደነገርኳችሁ 21 ቢወጣም 9 ብቻ ነው እዚህ ላይ የምናየው። 11ዱ disqualified እንደሆኑ አስቡ። አባዬ አቦዬ ነው። አቦዬ በ61,200 በ100% ክፍያ ወረዳ 7 ላይ ጉለሌ ክፍለ ከተማ ማለት ነው 132 ካሬ አሸናፊ ሆኗል። ሀና በ100% ክፍያ ወረዳ 7 ላይ 187 ካሬን በ50,013 ብር የራሷ አድርገዋለች። አለማየሁ ጌታቸው በ57,700 በ100% ክፍያ ወረዳ 7 ላይ 85 ካሬን የራሱ አድርጓል። አይቼ 82,113 ብር በ65% ወረዳ 7 ላይ 140 ካሬን አሸናፊ ሆኗል። ሌሎቹ 62 43 ነው። ታዛው 71 በ71 ሺህ ብር በ75% ክፍያ 172 ካሬ የራሱ አድርጓል። ሁለተኛው 54 ሺህ፣ ሶስተኛው 47 ሺህ የሰጠው። ኤርሚያስ 71,999 ብር ከ99 ሳንቲም በ100% ክፍያ 7 ወረዳ 7 171 ካሬ የራሱ አድርጓል። ሁለተኛው 55,600 ነው። ሶስተኛው 62,121 ብር ነው። ጌትነት በ90,100 በ40% ክፍያ 137 ካሬ ወረዳ 7 ላይ የራሱ አድርጓል። ታየች 47,450 ብር ከ25 ሳንቲ በ100% ክፍያ፣ no, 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 ረቂቅ ነው ያሸነፈችው። ሶስተኛ ረቂቅ 54,100 ብር በዛ አሸናፊ ሆናለች። 175 ካሬ ወረዳ 7 ላይ። ዳንኤል በ100% ክፍያ ወረዳ 7 ላይ 176 ካሬ ግን በ51,151 ብር አሸናፊ ሆኗል። ጉለሌ ላይ። ንፋስ ስልክ ላፍቶ ክፍለ ከተማ፣ ኧረ በያው መሬት ነው። Okay፣ እውነት ነው። በዛ text ከታሰበ 35,000። እውነት ነው። ከሁኔታው በመረዳት X እውነት ነው። ብዙ ሰው ለመኖሪያ ነው የገዛው ማለት ትችላላችሁ። ካሬዎቹም ትንንሽ ናቸው። በጣም በጣም ትንንሽ ካሬዎች ናቸው። አሁን ወደ ንፋስ ስልክ ላፍቶ ክፍለ ከተማ ገብተናል። ንፋስ ስልክ ላፍቶ ክፍለ ከተማ ላይ አንደኛ ሃይረን ሃይሮን በ60 ሺህ ብር በ100% ክፍያ 129 ካሬ ወረዳ 13 ላይ ነው፣ ንፋስ ስልክ ላፍቶ ክፍለ ከተማ ላይ። ወረዳ 15 ላይ ደግሞ በአምላክ 957 ካሬ በ41% ነው ክፍያው፣ 65 ሺህ ብር ነው በካሬ ያሸነፈው። ግን ክፍያው 41% ነው። 41%። ሁለተኛው 24,551 ብር ግን በ100%፣ ሶስተኛው 21 ሺህ። በጣም ርቀት አላቸው። እውነት ነው፣ አሸናፊ ነው። ማቲያስ 60 ሺህ በ41% 906 ካሬን አሸናፊ ሆኗል። ፈለቀ በ31,812 ብር ወረዳ 15 ላይ 906 ካሬ አሸናፊ ሆኗል። ሀሳባችሁን አስቀምጡልን። ግን የእውነት ነው። ምኑ ነው ያጠራጠረሽ መቅዲ? ምኑ እንዳጠራጠረሽ እስቲ እንወቅ። በነገራችን ላይ ይሄ ውጤት አዲስ ልሳን ጋዜጣ ላይ ወጥቷል። ከራሴ አውጥቼ እየነገርኳችሁ መስሏችሁ ከሆነ ማለት ነው። እሺ፣ ብሩባ 641 ካሬ ኃላፊነቱ የተወሰነ የግል ማህበር ነው። ወረዳ 15 ላይ ነው። 100% ከፍሏል። Committed ሆናሉ ብሏል ማለት ነው። 42,027 ብር ነው ያሸነፈበት ዋጋ። ሁለተኛው ሜሮ እናት ግን 32,000፣ ሶስተኛው 28,000 ነው የሰጡት። ማይዊሽ ይሄም ኃላፊነቱ የተወሰነ ማህበር ነው። 41 ሺህ ብር ነው የሰጠው በ100% ክፍያ 1349 ካሬን ያሸነፈው እሱ ነው። በእናት ፀሐይ በጣም ርካሽ ነው የሰጠው የፀሐይ ትራንስፖርቴሽን አክሲዮን ማህበር 22 ሺህ። እንግዲህ በአንዳንድ ልዩነት በጣም አለ። እሺ፣ ጋሻው በ42 ሺህ በ100% ክፍያ 706 ካሬ አሸናፊ ሆኗል። ወርቁ 706 ካሬ አሸናፊ ሆኗል። ያሸነፈበት 36,880 ብር ነው ያሸነፈው። ትዕግስት 34,500 በ100% ክፍያ 526 ካሬ ወረዳ 15 ላይ አሸናፊ ሆናለች። ልዑላን 55,200 በ100% ክፍያ ወረዳ 15 197 ካሬ አሸናፊ ሆነዋል። ኃይሌ ወረዳ 15 ነው። እንግዲህ እየነገርኳቸው ያሉት ንፋስ ስልክ ላፍቶ ክፍለ ከተማ ነው። 179 ካሬ አሸናፊ ሆኗል። ህይወት በ100% ክፍያ 218 ካሬ በ46,775 ብር አሸናፊ no በ46,775 ብር አሸናፊ ሆናለች። 76 በ400 ብር ነው የተሸናነፉት። 400 ብር፣ 450 ብር ነው፣ 400 ምናምን ብር ነው የተሸናነፉት። በእናታችሁ መዓዛ ሲሳይ 57,748 ብር ከ55 ሳንቲ በ100% ክፍያ 225 ካሬ አሸናፊ ሆናለች። በነገራችን ላይ ሁለተኛው 54,000 ብር ነው የሰጡ። 3,000 ብር ልዩነት፣ 3,000 ብር ልዩነት። ሁለተኛውና ሶስተኛው እንደውም 1,000 ብር የማይሞላም ልዩነታቸው።
ፍቅረ ሰላም 52100 ብር በ100% ክፍያ 225 ካሬ አሸንፏል። ሁለተኛው 50186 ብር ነው የሰጠው። ተቀራራቢ ነው። ሳሙኤል 52250 ብር ሰጥቶ 221 ካሬ በ100% ክፍያ ሁለተኛው 48000 ነው የሰጠው። አሸናፊ 55686 ብር በ100% ክፍያ 225 ካሬ አሸንፏል። ሁለተኛው 54680 1006 ብር በመካከላቸው ያለው ልዩነት። ታዴ 56112 ብር 188 ካሬ ወረዳ 15 ላይ ንፋስ ስልክ ላፍቶ ክፍለ ከተማ አሸናፊ ሆኗል። ዘውዴ 53677 ብር 165 ካሬ በ100% ክፍያ አሸናፊ ሆናለች። አሸናፊ 53580 ብር በ100% ክፍያ 226 ካሬ ወረዳ 15 አሸናፊ ሆኗል። ሰናይት 61101 ብር በ100% ክፍያ 200 ካሬ አሸናፊ ሆናለች። ሁለተኛው 52000 ነው የሰጠው። መሰረት 60000 ብር 200 ካሬ አሸናፊ ሆናለች። 48 ነው ሁለተኛው የሰጠው። ዮሐንስ 58988 ብር ከ90 ሳንቲ 116 ካሬ ሁለተኛው 56000 ነው የሰጠው። ባንቻየው 55500 በ100% ክፍያ 130 ካሬ አሸናፊ ሆናለች። ወረዳ 15 ላይ ነው። መዓዛ 61500 በ100% ክፍያ 130 ካሬ። በሁለቱ መካከልም ጥሩ ነው አሸናነፋቸው። ሰቅጣጭ አሸናነፍ የለውም። እውነት ጥሩ ነው፣ ጥሩ ነው ማለት ሰው በደንብ information gather ያደርጋል ማለት ነው። አዎ ጨረታ ነበር። ጨረታው ይኸው ለሚቀጥለው ለሰባተኛ ዙር የምትጫረች ከሆነ ለመሬት ያው አንድ 3 ወር ምናምን ከዛ በኋላ መውጣቱ አይቀርም። ስለዚህ የዛን ሰዓት ትጫረቻለሽ መቅዲ ዩቲዩብ። አሁን ውጤታቸውን ነው እየተናገርኩ ያለሁት፣ ዛሬ የወጣውን ማለቴ ነው። የጸደቀውን በጨረታው ላይ የተጫረቱ ሰዎች ያው ያውቃሉ፣ ግን ጸድቆ የወጣው ዛሬ ነው በሚል ነው። አዎ ሰባተኛው አለ። ሰባተኛ ወደ 80 ሄክታር ምናምን ነገር ይዘጋጃል የሚል information አለ። እሺ አቤል በ70,000፣ አቤል በ70,000 በ100% ክፍያ 91 ካሬ አሸናፊ ሆኗል። አበባው ተፈራ 130 ካሬ በ62500 ብር አሸናፊ ሆኗል። ይልማ 62190 ብር በ100% ክፍያ 130 ካሬ ወረዳ 15 ላይ ንፋስ ስልክ ላፍቶ ክፍለ ከተማ አሸናፊ ሆኗል። ጌቱ 632 ካሬ ወረዳ 15 ላይ በ45800 ብር አሸናፊ ሆኗል። ኡስማን 53560 ብር በ100% ክፍያ 393 ካሬ አሸናፊ ሆኗል። ወረዳ 15 ላይ ነው። ይሄም ቶሌ 36220 ብር በ100% ክፍያ 769 ካሬ ወረዳ 15 ላይ አሸናፊ ሆኗል። የሚገርም ቤተሰብ አካዳሚ ይላል። እሺ የሰጠው በልዩነታቸው በቃ 100 የሚገርም እኮ ነው እናት የ36220 ብር ቶሌ ሰጠ። ቤተሰብ አካዳሚ ደግሞ 36,121 ብር ሰጠ። አስቡት ልዩነት። ሶስተኛው ራሱ 36,100 ነው የሰጠው። እንዴ ትላል። ሙስጠፋ በ40,120 ብር በ100% ክፍያ 460 ካሬ አሸናፊ ሆኗል። ወረዳ 15 ላይ ነው። ሰኢድ ሙሐመድ 42,116 ብር በ100% ክፍያ 761 ካሬ ወረዳ 15 ላይ አሸናፊ ሆኗል። ኑር 51,116 ብር 460 ካሬ ወረዳ 15 ላይ አሸናፊ ሆኗል። ኢየሩስ 38,999 ብር በ100% ክፍያ 753 ካሬ አሸናፊ ሆናለች። 37,650 ብር ሁለተኛው፣ ሶስተኛ 51,112 ብር ሰጥቷል። ምንድን ነው እኔ ተሳስቼ ነው። 37,650 አንደኛዋ ኢየሩስ 38,999 ብር፣ ሁለተኛ የወጣችው 37,999 ብር፣ 37,650 ብር። አቀራረቡ በጣም ቀረብ ያስጠረጥራል ትላል። ሰለሞን 51,112 ብር በ100% ክፍያ 760 746 ካሬ አሸናፊ ሆኗል። ቶፊቅ በ43,700 ብር 460 ካሬ አሸናፊ ሆኗል። 43,510 ብር ሁለተኛው፣ ሶስተኛው ራቅ ብሏል። መታሰቢያ 40,050 ብር 460 ካሬ አሸናፊ ሆናለች። ሁለተኛው 38,000 ሆኖ ነው። ደሳለኝ 45,227 ብር ከ27 ሳንቲ 660 ካሬ አሸናፊ ሆኗል። በለጠ 43,355 ብር በ100% ክፍያ 46 460 ካሬ አሸናፊ ሆኗል። መሰረት 738 ካሬ በ100% ክፍያ በ44,021 ብር ከ91 ሳንቲ አሸናፊ ሆናለች። 43,360 ብር ሁለተኛው ነው። ሃሮን 48,120 ብር በ100% ክፍያ 460 ካሬ አሸናፊ ሆናለች። ቤተልሔም በ60,000 ብር በ100% ክፍያ 774 ካሬ አሸናፊ ሆናለች። ሁለተኛው 48 ነው። ሶስተኛው 55 ነው። ግን 82% መሬት ብቻ እውነት ነው፣ መሬት ብቻ ነው። እሺ 46ኛው ንፋስ ስልክ ላፍቶ ክፍለ ከተማ አበበ በ51,151 ብር አሸናፊ የሆነ በ100% ክፍያ 365 ካሬ ነው የራሱ ያደረገው። ሙሐመድ 829 ካሬን በ71,485 ብር በ100% ክፍያ የራሱ አድርጓል። ወረዳ 15 ላይ ነው። ሄመን ይሄ ማህበር ነው። በ90% ሶስተኛ ነው የወጣው። ቶፊቅ 46,153 ብር ከ99 ሳንቲ 414 ካሬን አሸንፏል። ሁለተኛው የወጣው ግን 45,893 ብር ከ72 ሳንቲ ነው። አመልማል 41,579 ብር 100% ክፍያ 807 ካሬ አሸናፊ ሆነች። Wow! እሺ መርዲያ በ40,120 ብር በ100% ክፍያ 460 ካሬ አሸናፊ ሆናለች። ኢሳ በ45,660 ብር ከ460 ካሬ አሸናፊ ሆኗል። መኩሪያነህ 45,652 ብር ከ18 ሳንቲ በ100% ክፍያ አሁንም 460 ካሬ አሸናፊ ሆኗል። ታደሰ 745 ካሬ በ37,600 በ100% ክፍያ አሸናፊ ሆኗል። ሁለተኛ ራስ ሪል ስቴት ወይኔ 62,000 ሰጥቶ ግን ክፍያውን 40% ስላረገ፣ ሶስተኛ የሰጠው በ100% ክፍያ 36,700 ብር። ያ አሁን ያናድዳል። ይሄ የራስ ስታስቡት almost እኮ በቃ ክፍያው ከ60% ነው ማለት ነው። የሚገርም ነው። እንደዚህ አይነት አሸናነፍ እንትን በቃ በጣም ደስ አይልም። ሐሰን በ90,100 በ100% ክፍያ 723 ካሬ አሸናፊ ሲሆን ሁለተኛ ኃላፊነቱ የተወሰነ ነው። ይሄም 69,156 ብር እንኳን ምንም አይደለም። እሸቱ በ70,100 በ100% ክፍያ 506 ካሬ አሸናፊ ሆኗል። አበራ 52,872 ብር በ100% ክፍያ 202 ካሬ የራሱ አድርጓል። ሄርሜላ 51,578 ብር ከ00 ሳንቲም 100% 184 ካሬ የራሷ አድርጋለች። ትዕግስት 52,900 በ100% ክፍያ 191 ካሬ የራሷ አድርጋለች። በነገራችን ላይ ሁለተኛው 81,500 ሰጥቶ ጥበቡ በ40% ብሎ ተሸነፈ። ወደ 60 ምናምን percent ክፍያውን ቢያደርገው በቃ ይወጣ ነበረ ማለት ነው፣ ያሸንፍ ነበር። ለሚኩራ ላይ የለሚኩራ አሸናፊ አዲሱ 25,632 ብር ከ48 ሳንቲም 100% ክፍያ ወረዳ 4 ነው፣ 632 ካሬ አሸናፊ ሆኗል። ሀና 194 ካሬ ወረዳ 4 ላይ ለሚኩራ ላይ በ34,521 ብር ከ99 ሳንቲም አሸናፊ ሆናለች። ሁለተኛው 30,000፣ ሶስተኛው 36,000 ግን 66.18% ነው እከፍላለሁ ያለው። ይበልጣል በ41,000 ብር በ100% ክፍያ አሸናፊ ሆኗል። 207 ካሬ ነው ያሸነፈው። ወረዳ 4 ላይ ነው። በ40,000 ኤባ በ40,927 ብር ከ80 ሳንቲ በ70.28% ነው ያሸነፈው። ሁለተኛው 32,000 ግን በ100% ነው። Calculate በደንብ ሰርቷል ኤባ። አብይ 37,112 ብር ከ50 ሳንቲ 162 ካሬ ወረዳ 4 ላይ ለሚኩራ አሸናፊ ሆኗል። ገቢሳ በ40,927 ብር ከ87 ሳንቲ 87 ይሄም 77.98% ነው የሰጠው፣ አሸናፊ ሆኗል። 257 ካሬ wow። ፋይቱ 39,827 ብር 70.98% 322 ካሬ አሸናፊ ሆኗል። መሀሪ አሰፋ 27,800 በ100% 322 ካሬ አሸናፊ ሆኗል። ቢሰጥ 33712 ብር አሸናፊ ሆኗል። ትንሽ የ disconnect አረግን ግን አለን፣ ያው አለን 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 ወዳጆቼ፣ አልጠፋሁም ማለት ነው። እሺ እንትኑ አቀራረቡ ምንድን አላችሁን? Comment ላይ። አይ እሺ ራስ በራስ ከሆነ ይሁን። እሺ ማን ጋር ደረስን? የሚገርም እያየን ነው። እሺ ስምንተኛ ቢሰጥን ነገር ናችሁ። ዮናስ 500 ካሬን በ32,999 ብር በ100% ክፍያ አሸናፊ ሆነ። መአብ በ100% ክፍያ በ41,500 ብር 500 ካሬን አሸናፊ ሆነ። ሁለተኛ የሰጠው 35,000 ምናምን ነው። መታገስ 500 ካሬን በ35,100 ብር አሸናፊ ሆኗል። ዮናስ 36,009 ብር 500 ካሬን አሸናፊ ሆኗል በ100% ክፍያ። ሙሉጌታ በ42,000 በ100% ክፍያ 500 ካሬን የራሱ አድርጓል። ማቲያስ በ34,575 ብር በ100% ክፍያ ወረዳ 3 ላይ 500 ካሬን የራሱ አድርጎታል። እነዚህ እንግዲህ የወጡ ቦታዎችን በዚህ መልኩ ተሽጧል። በዚህ መልኩ ተሽጧል። የወጡ ጨረታዎች ይሄን ነው የሚመስሉት። ልዩነቶቹን እንግዲህ በጣም ትረዷቸዋላችሁ ብዬ ተስፋ አረጋለሁ። በጣም በጣም በተለያየ መንገድ በአራተኛውም በአምስተኛውም አሁን በስድስተኛውም ለሰባተኛው ለመወዳደር ለሚያስብ ሰው የሆነ range ይሰጣል። አሁን እንዲህ ዝም ብላችሁ ስትመለከቱት ባለፈው ወደ ታች የሚወርድም ነበር። ወደ 8,000 11,000 ምናምን ያሸነፈ 12,000 13,000 እሱ ቀረ። አሁን ወዴት ሄደ? ከ23,000 አሸናፊ ነው የሰጠው። ደግሞ minimum ኡ 17,000 ነው ትንሽ ቁጥር የሰጠው። ባለፈው እኮ ወደ 3,000 ነው 4,000 ብር ምናምን የሰጠ ሰው አለ በካሬ። ስለዚህ አሁን market ኡ የሆነ ነገር የሆነ ነው፣ የሰው ፍላጎትም እንደዛው ነው ብላችሁ ማሰብ ትችላላችሁ። በነገራችን ላይ መግዛት መሸጥ የምትፈልጉትን በየትኛውም አካባቢ ኮንዶሚኒየም፣ አፓርትመንት ቤቶች 5 ዓመት የሞላቸው ነው ኮንዶሚኒየም የምንሸጠው። በብድር ውል በምናምን ውል በምናምን የሚባል ሽያጭ በእኛ በኩል አያልፍም። ቀጥታ ሰነዶች ማረጋገጫ ሄዳችሁ መሻሻጥ የምትችሉትን ሽያጭ ብቻ ኮንዶሚኒየም ከሆኑ ልናሻሽላችሁ እንችላለን። አሁንም በዚህ በመሬት ጉዳይ ላይ የመሬቱን መረጃ ሰጧችሁ እንጂ በፍጹም በእኛ በኩል ሽያጭ እንደማይካሄድ ልነግራችሁ እወዳለሁ። በቃ ይሄ ነው። ምክንያቱም በሕግ መሰረት ከሆነ እላዩ ላይ 50% የተሰራ ንብረት ላዩ ላይ ሲፈራ ነው መሸጥ መለወጥ የሚቻለው ይላል ሕጉ። በሕጉ አግባብ ከሄድን እንደዛ ስለሚሆን ይሄን ነው እንግዲህ ማለት እኔ በዚህኛው side ማለት የምችለው እንደዛ ነው። ስለሰጣችሁን ጊዜ ስለነበረን ጊዜ በጣም አመሰግናችኋለሁ።
ሀሳብ ካላችሁ ጥያቄ ካላችሁ ግን በጣም እቀበላለሁ፣ ደስ ይለኛል። በ40 ካሬ 1.6 ሳይሆን 40 ካሬ ወደ 2.3 2.4 ምናምን ኮንዶሚኒየም አለ። 29 ካሬ ከፈለጋችሁ 1.9 አለ። 1 ሚሊዮን 900 ሺህ ብር የሚሸጥ ስቱዲዮ አለ። አራብሳ 5 ዓመት የሞላው አሁኑኑ ልትሻሻጩ ልትገዛዙ የምትችሉት አለ። መሬት በጣም በርካሽ ዋጋ የት ፈልጋለሁ ካላችሁ እጄ ላይ ያለ ነው የምነግራችሁ። በቤቴል ዙሪያ ላይ የሚገኝ 143 ካሬ ስፋት ያለው እላዩ ላይ 35 ሺህ ብር ገቢ ያለው ነው። እሱን ልግዛ ብላችሁ ካሰባችሁ 8.5 ሚሊዮን ብር አለ። 200 ካሬ የሆነ እፈልጋለሁ ብላችሁ ካሰባችሁ በ9 ሚሊዮን ብር አለ። ከጨረታው almost ተመሳሳይ የሆነ ዋጋ ብላችሁ መውሰድ ትችላላችሁ። አይ ወደ ኮተቤ አካባቢ 75 ካሬ እፈልጋለሁ፣ የልማት ተነሺ ካርታ ያለው መሻሻጥ መገዛዛት የምችሉ ትፈልጋለሁ ብላችሁ ካሰባችሁ በ5 ሚሊዮን ብር አለ። ድርድር ያለው ዋጋ ነው። ይሄ ያሉ እነዚህ መሬት ከፈለጋችሁ 100% ሊሸጡ የምትፈልጓቸው ካሉ መሬት ስላችሁ እላያቸው ላይ ንብረት አለ፣ ጭቃ ቤት ነው፣ አፍርሳችሁ ልትሰሩ ትችላላችሁ ነው። ይሄኛው ግን 173 ካሬ ያልኩት ግን ብሎኬት ቤት ነው ላዩ ላይ በጠቅላላ ያለው ግን 35 ሺህ ብር አካባቢ ተከራይቷል። ዙሪያውን እንደ U shape ስለተሰራበት። የከበረ ጊዜ ለሁላችሁ እንዲሆን እመኛለሁ። አብሮነታችሁን ስለሰጣችሁኝ በጣም አመሰግናለሁ። በሌላ ጊዜ እስካገኛችሁ የሰላም ሌሊት ቀን አዳር እንዲሆንላችሁ ተመኘው።